ጤና ይስጥልኝ፣ እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። በአፋር ክልል የተለያዩ አካባቢዎችን ይዘው የነበሩ የህወሓት ታጣቂዎች ሽንፈት እንደገጠማቸውና ከክልሉ መባረራቸውን መንግስት አስታወቀ። በአንጻሩ ህወሓት ከአፋር ክልል ወደ አማራ ክልል ለመግባት ነው የወጣው፣ በአፋር ምንም አይነት ውጊያ አልነበረም ሲል መልስ ሰጥቷል። የዓለም ምግብ ድርጅት WFP በአማራ ክልል ሰሜን ጎንደር ለሚገኙ ተፈናቃዮች እርዳታ ማቅረብ መጀመሩን የአማራ ክልል መንግስት አስታወቀ። በአማራ ክልል የተፈናቀሉና የየዕለት የምግብ ድጋፍን የሚሹ ወደ 3,200,000 ወገኖች ይኖራሉ ተብሏል። ወደ እንግሊዝ የተወሰዱ የኢትዮጵያ ጥንታዊ ቅርሶች ወደ መገኛቸው ሊመለሱ መሆኑን ብሪታንያ የሚገኘው የኢትዮጵያ ኤምባሲ አስታወቀ። የምዕራብ አፍሪቃ ሀገራት የኢኮኖሚ ማህበረሰብ ኤኮዋስ ወታደራዊ መፈንቅለ መንግስት የተካሄደባቸውን ጊኒን ከአባልነት አገደ። ኤኮዋስ መፈንቅለ መንግስት የተፈጸመባቸው ፕሬዝዳንት በአስቸኳይ እንዲፈቱና ጊኒ ወደ ቀደመ ዲሞክራሲያዊ ስርዓት እንድትመለስ ጠይቋል። ዜናው በዝርዝር። በአፋር ክልል የተለያዩ አካባቢዎችን ይዘው የነበሩ የህዝባዊ ወያነ ሓርነት ትግራይ ህወሓት ታጣቂዎች ከኢትዮጵያ የፌዴራል መንግስት ጦርና ከአካባቢው ሚኒሻዎች ጋር ተዋግተው ሽንፈት ገጥሟቸዋል፣ አካባቢውንም ጥለው ወጥተዋል በማለት የኢትዮጵያ መንግስት ማስታወቁን ሮይተርስ ዛሬ ዘገበ። የህወሓት ባለስልጣናት በአንጻሩ አፋርን ለቀን ወደ አማራ ክልል ገብተናል ማለታቸውን ዜና ምንጩ አያይዞ ዘግቧል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ አዲስ አበባ ላይ ለጋዜጠኞች በሰጡት መግለጫ ወያኔ ከአፋር ክልል ተሸንፎ አካባቢውን ለቆ ወጥቷል ማለታቸውን ሮይተርስ ዘግቧል። ከህወሓት ቃል አቀባይ ከአቶ ጌታቸው ረዳ ጋር በሳተላይት ስልክ በጉዳዩ ላይ እንደተነጋገረ የገለጸው ሮይተርስ የዜና አገልግሎት የህወሓት ታጣቂዎች አልተሸነፉም፣ በአፋርም ጦርነት አልተካሄደም፣ ጦራችን ወደ አማራ ክልል እንዲገባ ነው ያደረግነው ማለታቸው ተዘግቧል። ይሁንና ሮይተርስ ከሁለቱም ወገኖች የደረሰውን መረጃ ለማረጋገጥ ምንም አይነት ገለልተኛ ምንጭ አለማግኘቱን አያይዞ ዘግቧል። ሮይተርስ ሁኔታውን ለማጣራት የኢትዮጵያ ጦር ሰራዊት ቃል አቀባይና የጠቅላይ ሚኒስትሩን ጽሕፈት ቤት አስተያየት ለመጠየቅ ጥረት ማድረጉን ግን አለመሳካቱንም ዘግቧል። የዓለም ምግብ ድርጅት WFP በአማራ ክልል ሰሜን ጎንደር ለሚገኙ ተፈናቃዮች እርዳታ ማቅረብ መጀመሩን የአማራ ክልል መንግስት አስታወቀ። የክልሉ አደጋ መከላከል የምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ አቶ እያሱ መስፍን ለዶይቼ ቬለ እንደተናገሩት ዓለም አቀፍ ረጂ ድርጅቶች በአማራ ክልል ያለውን ተፈናቃይና በምግብ ለስራ ማለትም safety net ፕሮግራም የሚደግፉ ወገኖችን ለመርዳት ብዙ አልጣሩም። ቢሆንም የዓለም የምግብ ድርጅት የእርዳታ እህል በተለይ ለሰሜን ጎንደር ተፈናቃዮች እርዳታ መስጠት መጀመሩን አስታውቋል። የሰሜን ጎንደር ዞን የአደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት ኃላፊ አቶ ሙሉጌታ ባይሌ የዓለም የምግብ ፕሮግራም በዳባትና ደባርቅ የእርዳታ እህል ስርጭት መጀመሩንና በምስራቅና ምዕራብ ጠለምት፣ በጠለምትና በአዳርቃይ ወረዳዎችም ስርጭቱ ቀጥሏል ብለዋል።
እስካሁን እየተደረገ ያለው በ8 ወረዳዎች እና በ2 ከተማ አስተዳደሮች በመንግስት ደረጃም ድጋፍ እየተደረገ ነው ያለው። በተወሰነ ደረጃ ግን የተሟላ አልነበረም። ነገር ግን አሁን ለ377,565 ተጠቃሚዎች 5,663.4 ሜትሪክ ቶን ስንዴና 566 ሜትሪክ ቶን ጥራጥሬ እንዲሁም 169.9 ሜትሪክ ቶን ዘይት ቀርቦ World Food Program በዳባትና በደባርቅ ወረዳዎች ተጀምሯል። ስርጭት ተጀምሯል። ምዕራብ ጠለምት፣ ምስራቅ ጠለምትና ጠለምት ወረዳዎች እንዲሁም አድርቃይ ወረዳዎች ይቀራሉ፣ ይቀጥላሉ ማለት ነው።
በዓለም ምግብ ድርጅት ድጋፍ ከተደረገላቸው ተፈናቃዮች መካከል በሰሜን ጎንደር ዞን ዳባት ወረዳ በሽመላኮ መጠለያ ጣቢያ የሚገኙት አቶ ደስታው መለሰ የዓለሙ የምግብ ድርጅት እየሰጠ ስላለው የምግብ እርዳታ ይህንን ተናግረዋል።
ስንዴ ክክ ደግሞ ለአራት ቤተሰብ 4 ኪሎ፣ ለስድስት ቤተሰብ 5 ኪሎ ክክ ሰጥተውናል። አሁን ገና ያልተሰጠ ቤተሰብ አለን፣ ያላገኘ የምግብና እጥረት ስላለብን ቀስ ይስተካከልላችኋል የማለት ያክል ሙሉ አላሟሉልንም።
የአማራ ክልል የአደጋ መከላከል የምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን በጦርነት ቀጠና ላሉ በርካታ የሰሜን ወሎ አካባቢዎች እርዳታ ባለመድረሱ በመቶ ሺህ የሚቆጠር ሕዝብ ለከፋ ረሃብ ተጋልጧል። ዓለም አቀፍ ረጂ ተቋማት አፋጣኝ የዕለት ምግብ እርዳታ እንዲያቀርቡም ጠይቀዋል። በአማራ ክልል የተፈናቀሉና የየዕለት የምግብ ድጋፍ የሚፈልጉ ወደ 3 ሚሊዮን 200 ሺህ ወገኖች ይኖራሉ ሲል የባህር ዳር ወኪላችን አለምነው መኮንን የላከልን ዘገባ ያመለክታል። በባህር ዳር ከተማ ከነሐሴ 2013 መጀመሪያ ጀምሮ ተጥሎ የነበረው የተሽከርካሪና የሰዎች ዝውውር የሰዓት እላፊ ገደብ መነሳቱን የከተማይቱ አስተዳደር አስታወቀ። የአስተዳደሩ ተጠባባቂ ከንቲባ ዶክተር ድረስ ሳህሉ ዛሬ ለዶይቼ ቬለ እንደተናገሩት የጸጥታ ሁኔታው እየተሻሻለ በመሆኑና ሕብረተሰቡ አዲሱን ዓመት በነፃነት እንዲያከብር የሰዓት እላፊ ገደቡ ከዛሬ ጀምሮ ተነስቷል።
ሰዓት እላፊ ገደቡን ያነሳንበት ምክንያት አንደኛ አዲሱን ዓመት ሰው በሰላም እንዲውል፣ ሁለተኛ የጸጥታ መዋቅራችን የከተማዋን ሰላም ማስጠበቅ በሚቻልበት ቁመና ላይ መገኘቱ፣ ሶስተኛ የተለያየውን የህብረተሰብ ክፍል ሚሊሻም በተጠባባቂ ኃይልም አሰልጥነን በቂ የጸጥታ ኃይል ማግኘታችን፣ እያንዳንዱ የህብረተሰቡ ክፍል ጸጥታውን በባለቤትነት እየያዘው የመጣ ስለሆነና ሁሉም ተባባሪ ሆኖ ከመንግስት ጎን በመቆሙ የተነሳ ሰዓት እላፊ ገደቡን አንስተን ነገር ግን ደግሞ በየሰፈር አደረጃጀቱ በተፈጠረው አደረጃጀት መሰረት ጥበቃው ሮንዱ ተጠናክሮ እንዲቀጥል፣ የመንግስት የጸጥታ ኃይል ደግሞ ፓትሮሉን አጠናክረው እንዲቀጥሉ ሰዓት እላፊ ገደቡን ያነሳ።
ህብረተሰቡ አካባቢውን በራሱ አደረጃጀት መጠበቅ በመቻሉ ለሰዓት እላፊ ገደቡ መነሳት አንዱ ምክንያት እንደሆነ ተጠባባቂ ከንቲባው መናገራቸውን ወኪላችን አለምነው መኮንን ከስፍራው ባደረሰን ዘገባ ጠቁሟል። በአማራ ክልል ከወቅታዊ የጸጥታ ጉዳይ ጋር በተያያዘ በክልሉ ታላላቅ ከተሞች የሰዓት እላፊ ገደብ መጣሉ የሚታወስ ነው። ከ150 ዓመት በፊት ከመቅደላ በዝርፊያ ወደ እንግሊዝ የተወሰዱ ቅርሶች ወደ ኢትዮጵያ ሊመለሱ መሆኑን ብሪታንያ የሚገኘው የኢትዮጵያ ኤምባሲ አስታወቀ። የጀርመን የካቶሊካዊት ቤተክርስቲያን የዜና አገልግሎት ዛሬ እንደዘገበው ተዘርፈው እንግሊዝ የገቡት የኢትዮጵያ ጥንታዊ ቅርሶች መስቀል፣ መጽሐፍ ቅዱስ እንዲሁም ጋሻ ያሉበትና ቅርሶቹን ገዝቶ ለኤምባሲው ያስረከበው ሻህራዛድ የተባለ ተቋም መሆኑ ተገልጿል። ኤምባሲው በትዊተር ገጹ ይፋ ባደረገው መረጃ መሰረት ሻህራዛድ የተባለው ተቋም ቅርሶቹን እንግሊዝ ከሚገኝ አንድ የጨረታ ድርጅትና ከግል ነጋዴዎች ነው የገዛው። አድማጮች፣ በመከታተል ላይ ያላችሁት ጀርመን ቦን ከተማ ከሚገኘው ዶቸ ቨለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። የጀርመን ዲፕሎማቶች ከሊቢያ ጠቅልለው ከወጡ ከ7 ዓመታት በኋላ ሰሜን አፍሪቃዊቷ ሀገር ሊቢያ ዛሬ የጀርመንን ዲፕሎማቶች መቀበሏን ተገለጸ። በሊቢያ መዲና ትሪፖሊ ላይ ዛሬ የጀርመንን ኤምባሲ የከፈቱት የጀርመኑ የውጭ ጉዳይ ሚኒስትር ሃይኮ ማስ ናቸው። ማስ የጀርመንን ኤምባሲ ከከፈቱ በኋላ ባደረጉት ንግግር ይህ የጀርመን እርምጃ ሊቢያ ከባለፈው ዓመት ጀምሮ ባሳያችው አስደናቂ እድገት ነው ብለዋል። በጎርጎሮሳዊው 2011 ዓመት የሊቢያ የረጅም ጊዜ ገዢ ሙአመር አልገዳፊ ከስልጣን ከተወገዱ በኋላ ሊቢያ በእርስ በርስ ጦርነት ውስጥ ተዘፍቃ እንደነበረ የሚታወስ ነው። ይሁንና በሊቢያ ከጎርጎሮሳዊው 2020 ጀምሮ የተኩስ አቁም ስምምነት ተግባራዊ ከሆነ በኋላ አንጻራዊ መረጋጋት በሀገሪቱ ሰፍኗል። ሊቢያ የፊታችን ታህሳስ 15 ለማካሄድ ያቀደችውን ጠቅላላ ምርጫ እውን ለማድረግ የዛሬ 11 ወር ግድም የሽግግር መንግስት መቋቋሙ የሚታወስ ነው። የምዕራብ አፍሪቃ ሀገራት የኢኮኖሚ ማህበረሰብ ኤኮዋስ ወታደራዊ መፈንቅለ መንግስት የተካሄደባትን ጊኒን ከአባልነት አገደ። ኤኮዋስ ይፋ ባደረገው መግለጫ በመፈንቅለ መንግስት ከስልጣን የተወገዱት የቀድሞ ፕሬዚዳንት አልፋ ኮንዴ በአስቸኳይ እንዲፈቱና በጊኒ ህገ መንግስት መሰረት ሀገሪቱ ወደ ዲሞክራሲያዊ ስርዓት እንድትመለስ ጠይቋል። ኤኮዋስ ስለ ጊኒ ጉዳይ ከአባል ሀገራቱ መሪዎች ጋር ከመከረ በኋላ በሚቀጥሉት ቀናት አንድ የልዑካን ቡድን ወደ ጊኒ ዋና መዲና ኮናክሪ እንደሚልክም አስታውቋል። የተባበሩት መንግስታት፣ ዩናይትድ ስቴትስ፣ የአፍሪቃ ህብረትና የአውሮፓ ህብረት በጊኒ የተካሄደውን ወታደራዊ መፈንቅለ መንግስት አውግዘዋል።
በሞሮኮ ምክር ቤት ውስጥ ላለፉት 10 ዓመታት ከፍተኛ መቀመጫ የነበረው የፍትህና የልማት ፓርቲ በምህፃሩ ፒጂዲ ሰሞኑን በተካሄደው የፓርላማ ምርጫ ከባድ ሽንፈት ገጠመው። የፓርቲው ባለስልጣን እንደሚሉት ግን ምርጫው በማጭበርበር የተሞላ ነበረ። የሞሮኮ የአገር ውስጥ ጉዳይ ሚኒስትር እንደገለጸው ሽንፈት የገጠመው እስላማዊው ፓርቲ በምክር ቤት ወደፊት 12 አባላቱ ብቻ ናቸው መቀመጫ የሚኖራቸው። የፍትህና የልማት ፓርቲ እስካሁን 125 መቀመጫዎችን ይዞ ነበረ የዘለቀው። በምርጫው የተወዳደሩት ሌሎች ሁለት ፓርቲዎች ጠንካራ ሆነው ወጥተዋል። ኢስቲቅላል የተባለው የመሀል ቀኝ ዘመም ፓርቲ ግን እንደ ፍትህና ልማት ፓርቲ ሁሉ በምርጫው አልቀናውም። የፍትህና የልማት ፓርቲ ምርጫው ተጭበርብሯል። የምሽቱን የዓለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎችን በድጋሚ እነሆ። በአፋር ክልል የተለያዩ አካባቢዎችን ይዘው የነበሩ የህወሓት ታጣቂዎች ሽንፈት እንደገጠማቸውና ከክልሉ መባረራቸውን መንግስት አስታወቀ። በአንጻሩ ህወሓት ከአፋር ክልል ወደ አማራ ክልል ለመግባት እንደወጣ ይገልጻል። በአፋር ምንም አይነት ውጊያ አላካሄድኩምም ብሏል። የዓለም ምግብ ድርጅት WFP በአማራ ክልል ሰሜን ጎንደር ለሚገኙ ተፈናቃዮች እርዳታ ማቅረብ መጀመሩን የአማራ ክልል መንግስት አስታወቀ። በአማራ ክልል የተፈናቀሉና የየዕለት ምግብ ድጋፍን የሚሹ ወደ 3 ሚሊዮን 200 ሺህ ወገኖች ይኖራሉ ተብሏል። ወደ እንግሊዝ የተወሰዱ የኢትዮጵያ ጥንት ቅርሶች ወደ መገኛቸው ኢትዮጵያ ሊመለሱ መሆኑን ብሪታንያ የሚገኘው የኢትዮጵያ ኤምባሲ አስታወቀ። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኤኮዋስ ወታደራዊ መፈንቅለ መንግስት የተካሄደባትን ጊኒን ከአባልነት አገደ። ዜናው አበቃ።